የለም የለም አልቋል አሉኝ። እሺ ምን ላድርግ? ስታምሩ አቀማመጣችሁ ራሱ ይሄ ቆንጆ። ድንገት ስጠይቃት በቃ ለሱቋ ስም አወጣች። እና ገብቼ ቅቤ አንጥሬ እንደገና ዶሮ ሰርቼ አባቴ በዚህ ላይ ደግሞ አጋውን ላይ ቆንጆ አድርጌ እየሰራሁ ነው። ድስቱ ትንሽ ያዘብኝና የሸክላ ድስቱ አወጣሁት። በዓል እንግዲህ ዛሬ አራት ሆነናል። ድሮ ስድስት ነበር። በጣም ይገርማል። በጣም ቆንጆ እጣን ደግሞ እዚህ ጋር ነው የማገኘው። በጣም በየጊዜው እዚህ መጥቼ ነው የምገዛው። ሱቅ ስም የለውም እንዴ ሱቅሽ? ስም የለውም። ሀኒ ሱቅ በልጅ አሁን ያወጣሽ አይደል? ድንገት ስጠይቃት በቃ ለሱቋ ስም አወጣች። ለበዓል ከመሸ እየሸመትኩ ነው። ምርጥ እጣን። ከዛ ምንድን ነው ያለችኝ? ቅመማ ቅመም ከየት ነው የማገኘው? በደንብ የሚወፍረው ስም ስፈልገው ክሳለሁ ደስ ይለኝም። አመሰግናለሁ። ሰላም እንዴ ቆንጆ thank you። በዓል አሪፍ ነው። መልካም ፋሲካ። እሺ የኔ ቆንጆ። የለም አልቋል አሉኝ። እሺ ምን ላድርግ? የት? ያበሻ የለም? በስመ አብ ባዶ ናቸው። ለልጆች እንዴት ይሆናል ይሄ?
እና ወላይታውን
ይሄ በጣም ከለር ትናንሽ ነው። እንዴት ላድርግ? እሺ ወላይታ አይሆንም።
ወላይታ
እሱ ድብልቅ ነው። እዛ ጋር አየሁት እኮ እሱ አይሆንም። ስንት ነው ይሄ? ኧረ በስመ አብ
ስንት?
ይሄ አበሾቹ ሁለቱ ስንት ናቸው?
እንዴ ልዞር ነው እንዴ? በዚህ በከመሸ ራሱ ስንት ስራ አለብኝ። ማርያም ድካም ነው በጣም። እና ገብቼ ቅቤ አንጥሬ እንደገና ዶሮ ሰርቼ አባቴ በዚህ ላይ ደግሞ አጋውን ላይ የፋሲካ ገበያ እንደዚህ ነው እንዴ? የ2016 የፋሲካ ገበያ ውድ ነው። ያዋጣል አባቴ። ነገ ማን ይገዛውታል?
ኧረ በስመ አብ።
ፋሲካ እኮ እዛ ሌሊት ነው የሚሰበከው።
ገና እስከ 2 ወር ፋሲካ ነው።
ከዚህ በኋላ ሰው ዶሮ ይበላል በደንብ።
አዎ።
ታው
እንክት አድርጎ።
አንድ ያሽ ነው ይመስላል። አዎ እንቁላል ነው፣ እንቁላል
ይዘህ መኪና ውስጥ አስገባ። በቃ ምንም
አንድ ወር ነው ይመስላል።
እግሯን ሰርለት። Thank you. ገበያ በስመ አብ፣ በዚህ ትሰራላችሁ ክትፎ። አሁን ዶሮ የሚያድልኝ ሰው ልጣ በመድኃኒዓለም አሁን እግዚአብሔር ይወደዋል። አንተ እኮ ትልቅ ሰው እኮ ነህ።
ጎረቤት አለ።
ቅዱስ ሙሉ ጌታቸው
ልጅ ሆነ።
ልጆቼ ዶሮ አላርድም ብለው እምቢ ብለው አስቸግረው አናግዝም ብለው እኛ ቅርጫ ቦታ እንሂድ፣ አንቺ ደግሞ እዚህ ዶሮውን ጨርሽልን ብለው ወደ አጎታቸው ቤት ሄደዋል። እነሱ እዛ ቅርጫ ያሳርዳሉ፣ እኔ ደግሞ እዚህ ጋር ዶሮ ወጥ እየሰራሁ ነው ያለሁት። ያው እንደምታውቁት እንግዲህ ያው እዛ ከአመሹ ማደራቸው አይቀርም። ስለዚህ የዘንድሮውን ፋሲካ የምንፈስገው እኔ፣ የልጆቼ አባትና ሁለቱ ልጆቼን በአጠቃላይ አራት ሆነን ነው የምናሳልፈው ማለት ነው። ደስ ይላል። ያው እንግዲህ ልጆቹ ደረሱና አናርድም ብሎ ግን የታረደበት ቦታ ሄደው ስጋ ለመሰብሰብ ሄደዋል።
ስታምሩ አቀማመጣቸው ራሱ ይሄ ቆንጆ።
ምንም ልንረዳው አንችልም። ድሮ ያቺ ናጌቷ ሴትዮ ትልክልን ነበር።
አዎ ሴትዮዋ አማች ሰማሽ እናቴ የሚልሽን?
እኔና ዳኛ ነበር የምንወደው።
አይ ጠላች እኮ እሷ ደበራት።
እውነት አይ።
እናንተ ነው የምንወደው። እኔ እናንተ ነው የምንወደው።
ዳኛችን ያው መጣች ዳኛችን። ኧረ በስመ አብ ዳኛችን አይሆን እየጠራች ገና ፀጉሯ ሁሉ አልተስተካከለም
መሰለህ። ነይማ።
ቅርጫ። እሺ መልካም በዓል። እንግዲህ ዛሬ አራት ሆነናል። ድሮ ስድስት ነበር። በጣም ይገርማል። እሺ ወሬ አበዛሽ መሰለኝ። እሺ መቀመጫ ይምጣልሽ ሌላ እዚህ ጋር።
ራቀሽ።
አንደኛ ዶሮ።
ፓንታ አልጓጓም።
ቅመስ እስኪ አንተ። ቅመስ እስኪ።
ተጠጋ ነው እየሰራ ነው።
በጣም ቆንጆ ነው።
ተጠጋ ነው እየራጠ ማለት ነው።
ሽፍቶ ጎረምሳ ሆነው እነሱ ቅርጫ እንትን ሊሉኝ ሄደዋል።
ከመጀመሪያው ግን መውረድ ቁጭ ማለት ጀመረች።
ግማሹ ቤተሰብ አጎቱ ጋር፣ ግማሹ ቤተሰብ እዚህ ነው ያለው። ቁርሳችንን ከበላን በኋላ ልጆቻችን ጋር ተከትለን ሄደን ያው አጎታቸው ጋር ማለትም የኔ ወንድም ኢንጂነር ታገል ንጋቱ ጋር ነው የምናሳልፈው። እዚያ ያለንን በጣም ቆንጆ ጊዜ፣ በጣም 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 ትምህርታዊ፣ አዝናኝ፣ አስቂኝ፣ በጣም ደስ የሚል ጊዜ ያሳልፈናል። በሚቀጥለው ፕሮግራማችን ይዘንላችሁ እንመጣለን። ለዛሬው እንግዲህ መልካም የፋሲካ በዓል።
ኧረ ፍርካ።